ሰላም ሰላም፣ እንዴት ናችሁ? የደሱ ሄልዝ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ ጠቃሚ ርዕስ መጥቻለሁ። ዛሬ በዚህ ቪዲዮአችን የምንማማረው ስለ ቅርንፉድ የጤና ጥቅሞችን ይሆናል። እንዲሁም ቅርንፉድንስ መገደብ ያለባቸው ሰዎች እነማን ናቸው የሚለውን በዚህ ቪዲዮ አብረን እናያለን ማለት ነው። ከዛ በፊት ግን እንደተለመደው ቻናሌን like እና share እያደረጋችሁ ለብዙዎች እንዲደርስና ብዙዎች እንዲማማሩበት፣ እንዲሁም አዲስ ከሆናችሁ ደግሞ subscribe እያደረጋችሁ እኔን appreciate እያደረጋችሁ እያበረታታችሁ የደወል ምልክቱን በመጫን ቤተሰብ እንድትሆኑ ስል በታላቅ ትህትናና አክብሮት ጠይቃለሁ። አመሰግናለሁ። ወደ ዋና ሀሳቤ ስገባ እንግዲህ ቅርንፉድ እጅግ በጣም ጠቃሚ የሆነ ቅመም ነው። በተለይ ደግሞ በተለያየ ነገር መጠቀም እንችላለን ማለት ነው። ስለዚህ ጤናችን ከምንጠብቅባቸው የቅመም አይነቶች ውስጥ በትልቅ ደረጃ ይጠቀሳል ማለት ነው። በተለይ በያዛቸው እነ ቫይታሚን፣ ሚነራል፣ antioxidant ኦችን እና ሌሎችንም ንጥረ ነገሮች ስለያዘ ሴሎቻችን ሊጎዱ ከሚችሉ አንዳንድ ነገሮች በመከላከል፣ ንጥረ ነገሮችን በመስጠት እና ካንሰር ሴሎች እንዳያድጉና አንዳንድ መርዛማ ንጥረ ነገሮች ከሰውነታችን ውስጥ እንዲወገዱ ያደርጋል። በተለይ በቫይታሚን ሲ፣ ቫይታሚን ኬ፣ ማግኒዥየም፣ ካልሽየም፣ ፎስፎረስ፣ fiber፣ iron፣ copper፣ ቫይታሚን ቢ እና ቫይታሚን አይነት ነገሮችን እና ሌሎችን ቫይታሚንና ማዕድናትን ስለያዘ እጅግ በጣም ተመራጭ ነው ማለት ነው። በተለይ ሌላም ይዟል። ብዙ ጊዜ ቅርንፉድ እንግዲህ top 10 ከሚባሉ የ antioxidant ይዘቶችን ከምናገኝበት የቅመማ ቅመም አይነት ነው ማለት ነው። ስለዚህ ሌላም እንደ ingredient ሆኖ ያገለግላል። በተለይ ለተለያዩ ኮስሞቲክሶች መስሪያ፣ ለተለያዩ ቅመማ ቅመሞች ማዘጋጃ እና ለተለያዩ ነገሮች በመጥቀም እንደ ከተለያዩ ingredient ሆኖም እንጠቀመዋለን ማለት ነው። ስለዚህ ቅርንፉድ እጅግ በጣም ጠቃሚ የሆነ የቅመም አይነት ነው ማለት ነው ለሰውነታችን። ይህን እንደ መግቢያ ካየን ቅርንፉድ እንግዲህ ምን ምን የጤና ጥቅሞችን ይሰጠናል ብንመገበው የሚለውን አንድ ባንድ ስናይ፣ አንደኛ የበሽታ የመከላከል አቅማችን በከፍተኛ ደረጃ ከሚያሻሽሉ የቅመማ ቅመም አይነቶች አንዱ ነው ማለት ነው። ምክንያቱም በውስጡ በያዘው eugenol የሚባል ንጥረ ነገር የነጩ የደም ሴሎቻችን boost እንዲሆኑ ያደርጋል ማለት ነው። ምክንያቱም ነጭ የደም ሴሎቻችን intact ሲሆኑና በ normal level መኖር የበሽታ የመከላከል አቅማችን በትልቅ ደረጃ ያሻሽሉናል ማለት ነው። በተለይ በሻይ መልክ፣ በውሃ በመበጥበጥና በተለያየ ነገር በመጠቀም የዚህን ጥቅም ማግኘት እንችላለን ማለት ነው። እንዲሁም ቅርንፉድ እንግዲህ በውስጡ ቫይታሚን ሲን በከፍተኛ ደረጃ ይዟል። Antioxidant ኦችን በከፍተኛ ደረጃ ይዟል። እነዚህ ደግሞ ምን ያህል አስፈላጊ እንደሆኑ ይታወቃል። በተለይ ቫይታሚን ሲ እንግዲህ የበሽታ የመከላከል አቅማችን ከፍ በማድረግ ለአንዳንድ ችግሮች እንዳንጋለጥ ያደርጋል። እንዲሁም antioxidant ኦች ደግሞ አላማቸው የተጠራቀመ መርዛማ ንጥረ ነገር ካለ፣ ጎጂ የሆነ ፍሬ የሆነ ነገር ካለ እነሱን እንዲወገዱ ስለሚያደርግ ለበሽታ እንዳንጋለጥ ያደርጋል ማለት ነው። አጠቃላይ የበሽታ የመከላከል አቅማችን በእነዚህ ሂደት መጨመር እንችላለን ማለት ነው። ሁለተኛ ለሆድ እቃ ጤና እጅግ በጣም ተመራጭ ነው። እንግዲህ እንደሚታወቀው ቅርንፉድ በተለይ ለጨጓራ፣ ለአንጀትና ለተለያዩ ነገሮች ችግር እንዳንጋለጥ ያደርጋል። ምክንያቱም ቅርንፉድ እንግዲህ በተፈጥሮ የ mucus production እንዲጨምር ያደርጋል። Mucus production ሲጨምር ደግሞ የምግብ እንሽርሽሪት ቱቦ አጠቃላይ ግድግዳው የተጠበቀ እንዲሆን ያደርጋል ማለት ነው። በተለይ ከተለያዩ ነገሮች ጋር ተያይዞ nausea፣ vomiting፣ constipation እና አንዳንድ ከ GI disorder ጋር ተያይዞ ሊከሰቱ የሚችሉ ነገሮችን እንድናስወግድ ያደርጋል ማለት ነው። ስለዚህ ቅርንፉድን አዘውትረን ብንጠቀም ለሆድ እቃችን ጤናም እጅግ በጣም ተመራጭ ነው ማለት ነው። ሶስተኛ ለአፍ ጤና ነው። በተለይ አጠቃላይ ይሄ oral cavity ጎጂ የሆኑ ባክቴሪያዎች ወይም ደግሞ እነዚህ bad የሆኑ ባክቴሪያዎችን ቁጥራቸውን እንዲቀንሱ ያደርጋል ማለት ነው። በተለይ በሻይ መልክ ዱቄቱን በጥብጠን በመጉመጥመጥና አንዳንድ ነገሮች በመጠቀም ከ2 እስከ 3 ፍሬ መጠቀም እንችላለን። ይሄ ደግሞ ለአፋችን መዓዛ እጅግ በጣም አስፈላጊ ነው ማለት ነው። አንዳንዴ ጎጂ የሆኑ ባክቴሪያዎች አፋችን ላይ ሲጠራቀሙ የአፍ ጠረን መቀየር እና አንዳንድ ችግሮችን ያስከትላሉ። ስለዚህ ዱቄቱን በአፍ በመያዝ ለተወሰነ ጊዜ ለ5 ደቂቃ እና እስከዛ በመጠቀም አፋችን ጥሩ መዓዛ እና ሽታ እንዲኖረው ያደርጋል ማለት ነው። እንዲሁም ፍሬውንም በጥርስ መያዝ ይቻላል። አንዳንዴ የጥርስ ህመም የሚያስቸግራቸው ሰዎች ለተወሰነ ደቂቃ ጥሬውን ይዘን ለተወሰነ ደቂቃ ቆይተን የጥርስ ህመም ማስታገስ እንችላለን ማለት ነው። ሌላው የቫይታሚን ሲ ይዘት አለው። ቫይታሚን ሲ ደግሞ እንግዲህ እንደምናውቀው የጥርስ የድድ መድማትና አንዳንድ oral cavity ላይ ያሉ ቁስለት inflammation ኦችን ስለሚያስወግድልን የድድ መድማትና አንዳንድ ችግሮችን ይቀርፍልናል ማለት ነው። ብዙ ጊዜ የቫይታሚን ቢ የቫይታሚን ሲ እጥረት ሲኖር የድድ መድማትና አንዳንድ ችግሮች ይፈጠራሉ እና በተለይ gum bleeding ይኖራል። እሱን በማስተካከል እና አንዳንድ ችግሮች በመቅረፍ የአፋችን ጤና እንዲጠብቅ ያደርጋል ማለት ነው። ስለዚህ ለአፍ ጤናም እጅግ በጣም ተመራጭ ነው ማለት ነው። እንዲሁም አሁን እንዳልነው አፋችን ውስጥ ያሉ ባክቴሪያዎች ቁጥራቸው እንዲቀንሱ ስለሚያደርግ ለአፍ ጠረንም አሪፍ ነው ማለት ነው። አራተኛ ለጉበት ነው። በተለይ ቅርንፉድ እንግዲህ ጉበታችን በደንብ ከሚያጸዱልን፣ ጉበት ላይ እንግዲህ በጣም እጅግ በጣም መርዛማ ንጥረ ነገሮች ይጠራቀሙ፣ ምክንያቱም detoxification purpose ያላት ጉበት ናት እና ጉበታችን በተለያየ ነገር እንዳትጎዳ ያጸዳልናል። በተለይ የጉበትን ችግር በደንብ ይቀርፍልናል። ከ2 እስከ 3 ፍሬ በየቀኑ ብንጠቀም አንዳንድ ችግሮች ከጉበት ጋር ተያይዞ ሊከሰቱ የሚችሉ እንደ fatty liver፣ በተለይ ደግሞ የስብ መጠራቀም እንዳይከሰት በማድረግ እና ሌሎችም እነ cirrhosis፣ hepatitis እንዳይከሰቱ ያደርጋል ማለት ነው። በተለይ antioxidant ኦችን ይዟል። እነዚህ antioxidant ኦች ደግሞ eugenol የሚባል antioxidant ይዟል። ይሄ ደግሞ መርዛማ ንጥረ ነገሮችን በደንብ ከሚያስወግዱ ነገሮች በትልቅ ደረጃ ይጠቀሳል ማለት ነው። ቫይታሚን ሲም ሁለት አይነት function አለው። Anti infection ባህሪም አለው፣ antioxidant ባህሪም አለው። Anti infection እንግዲህ የ viral disease እንዳይከሰቱ ያደርጋል። በተለይ ሄፓታይተስ እንዳይከሰቱ ያደርጋል። እንዲሁም antioxidant ደግሞ ቅድም እንዳልነው free radical ኦችን በሂደት ያስወግድልናል ማለት ነው። አምስተኛ ላተነፋፈስ፣ አጠቃላይ ላተነፋፈስ ሂደትም ቅርንፉድ በጣም ተመራጭ ነው ማለት ነው። ምክንያቱም የመተንፈሻ አካላት ችግር በሚያጋጥመን ጊዜ አዘውትረን የቅርንፉድን ሻይ ብንጠቀም በደንብ ይከፍትልናል ማለት፣ በተለይ ከ sinus፣ common cold፣ አንዳንድ የመተንፈሻ አካላት ችግሮችን በማስተካከል ለተለያየ ነገር እንዳንጋለጥ ያደርጋል ማለት ነው። ስድስተኛ ለስኳር መመጣጠን እጅግ በጣም ተመራጭ ነው ቅርንፉድ። በተለይ ፋይበር ይዟል። ፋይበር ደግሞ blood sugar ኣችን balance ያደርጋል፣ የኢንሱሊን ስራ ያፋጥንልናል። እንዲሁም ምግብ ከተመገብን በኋላ ያለው ኢንሱሊን በከፍተኛ ደረጃ ቁጥሩ እንዲጨምር ስለሚያደርግ የእነሱ ቁጥር መጨመር ደግሞ ከፍተኛ የሆነ ስኳር ሲኖር ወደ muscle ና liver እንዲጠራቀም ያደርጉልናል ማለት ነው። ስለዚህ የስኳር እንዳይፈጠርም አሪፍ ነው ማለት ነው ቅርንፉድ። በተለይ nigricin የሚባል ንጥረ ነገር ይዟል። ይሄ ደግሞ ስኳራችን እንድናመጣጠን ከሚያደርጉ ንጥረ ነገሮች በትልቅ ደረጃ ይጠቀሳል ማለት። በተለይ insulin resistance ያለባቸው ሰው insulin resistance እንዳይፈጠር እና ይሄ pre-diabetic ለምንጠራቸው፣ በተለይ ደግሞ እድሜያቸው ከ40 ዓመት በላይ ለ type 2 DM እንዳንጋለጥ በማድረግም ተመራጭ ነው ማለት ነው። ምክንያቱም ብዙ ጊዜ type 2 DM የሚከሰተው የ insulin resistance ነው። በተለይ ኢንሱሊን ያለ ነገር ግን እነዚህ counter regulatory ሆርሞኖች ሲጨምሩ ሊከሰት የሚችል ችግር ነው እና ይህን ደግሞ የኢንሱሊን ስራ በማስተካከል insulin resistance እንዳይፈጠር ያደርጋል ማለት ነው። ሰባተኛ ለአጥንት ጤና ነው። በተለይ በያዛቸው እነ ካልሽየም፣ ፎስፎረስ እና ማንጋኔዝ እጅግ በጣም አጥንታችን ውፍረቱን እንደጠበቀ ለብዙ እንዲቆይ ያደርጋል። እንዲሁም አጥንት ጋር ተያይዞ ሊከሰቱ የሚችሉ እነ osteoporosis፣ ከእድሜ መግፋት ጋር ተያይዞ ሊከሰቱ የሚችሉ የአጥንት መጉበጥና መሳሳት በእጅጉን ይቀርፍልናል ማለት ነው። ሌላው ቫይታሚን ሲም ይዟል። Antioxidant ኦች እነ eugenol የሚባል antioxidant ይዟል። እነዚህ ደግሞ የበሽታ የመከላከል አቅማችን ስለሚጨምሩ፣ በተለይ ደግሞ የ collagen መመረት፣ የበሽታ የመከላከል አቅማችን እንዲሁም free radical ኦችን አጥንታችን ላይ አካባቢ የሚኖሩትን ስለሚያስወግድልን ትክክለኛና ውፍረቱን የጠበቀ አጥንት እንዲኖር ያደርጋል ማለት ነው። ስምንተኛ ለካንሰር በሽታ ነው። በተለይ 2 እስከ 3 ፍሬ በቀን በመጠቀም የአጥንት ካንሰርን፣ የጉበትና የጨጓራ ካንሰር ማስወገድ እንችላለን ማለት ነው። በተለይ antioxidant ኦችንም ስለያዘ እነዚህ eugenol የሚባል antioxidant ለካንሰር ሴሎች እንዳያድጉና እንዳይፈጠሩ ስለሚያደርግልን እንዲሁም neutralize ስለሚያደርግ ካንሰር ሴሎች እንዳያድጉ ያደርጋል። ቫይታሚን ሲ ቅድም እንዳለው anti infection ባህሪ ያለው፣ antioxidant ባህሪ ያለው የእነሱን ችግር በመቅረፍ ሴሎቻችን ለተለያዩ ነገሮች እንዳይጎዱ ያደርጋል። ስለዚህ ካንሰር ሴሎችንም በማዳከም ካንሰር ሴሎች እንዳይፈጠሩ ያደርጋል ማለት። ስለዚህ አጠቃላይ እነዚህ antioxidant ኦች inflammation እንዳይፈጠር ስለሚያደርጉ ካንሰር እንዳይከሰት ያደርጋል ማለት ነው። ካንሰር ብዙ ጊዜ ከ inflammation ተነስቶ ሊከሰት ስለሚችል ማለት ነው። ዘጠነኛ ስብን ለመቀነስ ወይም ደግሞ ስብ እንዳይጠራቀምም እጅግ በጣም ተመራጭ ናቸው ማለት ነው። ምክንያቱም ፋይበር እንግዲህ እንደምናውቀው 2 እስከ 3 ፍሬ በቀን መጠቀም የኮሌስትሮል መጠን፣ ደም ውስጥ ያለው የኮሌስትሮል መጠን እንዲቀንስ ያደርጋል። ስለዚህ ኮሌስትሮል ደም ውስጥ ሲጠራቀም እንግዲህ ለደም ዝውውር እጅግ በጣም ፍቱን ነውና፣ I mean አስቸጋሪ ነውና ይህን በማስተካከል ሂደትም አሪፍ ነው ማለት ነው። የደም ዝውውር ትክክለኛ እንዲሆን ከሚያደርጉ ነገሮች አንዱ ከፍተኛ የሆነ የኮሌስትሮል መኖር፣ የ plaque መፈጠር እና የደም ስሮች እብጠት እና inflammation ነው እና ስለዚህ ይህን በማስተካከል ፋይበር ተመራጭ ነው ማለት ነው። ሌላው የደም መርጋትንም እንዳይፈጠር ያደርጋል እንግዲህ ፋይበር ማለት ነው። ስለዚህ የደም መርጋት እንዳይፈጠርና ለደም ዝውውር አስፈላጊ ስለሆነ ስብ እንዳይጠራቀም ከሚያደርጉ ነገሮች ውስጥ አንዱ ነው። ስለዚህ ከፍተኛ የሆነ የኮሌስትሮል ይዘት ካለ፣ ጠቃሚ ያልሆነ ኮሌስትሮል ካለ ይህን ኮሌስትሮል በማስወገድ ለአንዳንድ ችግር እንዳንጋለጥ ከሚያደርጉ ነገሮች አሪፍ ነው ማለት። በተለይ ኮሌስትሮል ደም ውስጥ ሲኖር ለተለያየ ነገር ሊዳርገን ይችላል እና የዚህን ሂደት በማስተካከል ለአንዳንድ ችግሮች እንዳንጋለጥ ያደርጋል ማለት ነው። 10ኛ ለራስ ምታት ነው። በተለይ ራስ ምታት ለሚያስቸግራቸው ሰዎች የቅርንፉድ ሻይን ከ2 እስከ 3 ፍሬ በመጠቀም እንዲሁም በውሃ በመዘፍዘፍ ወይም ደግሞ ዱቄቱን በውሃ በመጠቀም ቢጠቀሙት ራስ ምታትን በተለይ ይሄ migraine headache ለሚያስቸግራቸው ሰዎች እጅግ ፍቱን ነው ማለት ነው። 11ኛ ለቆዳ ነው። እንግዲህ ለቆዳችን በጣም ተመራጭ ከ2 እስከ 3 ፍሬ ብንጠቀመው በየቀኑ ቆዳችን አሪፍ የደም ዝውውርን እንዲጨምር በማድረግ፣ ያረጁ ሴሎች እንዲተኩ በማድረግ እና ከተለያዩ ከ environmental fluctuation ጋር ተያይዞ ሊከሰቱ የሚችሉ የቆዳ ችግሮችን በማስወገድ እጅግ ተመራጭ ነው ማለት ነው። ሌላው ደግሞ ቫይታሚን ሲ ይዟል እንግዲህ ቅርንፉድ። ቫይታሚን ሲ ደግሞ የ collagen መመረት በእጅጉ ስለሚጨምርልን፣ collagen ሲመረት ደግሞ skin ኣችን elasticity እንዲቆይና ከዚህ እጥረት ጋር ተያይዞ ሊከሰቱ የሚችሉ ነገሮችን ይቀርፋል። ሌላው antioxidant ኦች አሉ። እነ eugenol የሚባል antioxidant ደግሞ አለ። ይሄ ደግሞ መርዛማ ንጥረ ነገሮችን፣ የሞቱ ሴሎችን እንዲወገዱ ያደርጋል ማለት ነው። በተለይ ቅርንፉድን፣ የዘይትን ቅርንፉድ በመጠቀም፣ በሻይ በመጠቀም፣ በ scrub እና በተለያየ በምግብ በመጠቀም ቆዳችን ንጹህ እንዲሆን ማድረግ እንችላለን ማለት ነው። 12 ለምግብ መፈጨት ሂደትም እጅግ ተመራጭ ነው ቅርንፉድ፣ ምክንያቱም ከፍተኛ የሆነ ፋይበር ይዟል። ፋይበር ደግሞ ለምግብ መፈጨት ምን ያህል አስፈላጊ እንደሆነ ይታወቃል። በተለይ ይህ soluble የሆነ ፋይበር ለአንጀታችን ባክቴሪያዎች ጠቃሚ ስለሚሆን ብዙ ጊዜ በተለያየ ነገር በመጠቀም የአንጀታችን የምግብ መፈጨት ሂደትን በማፋጠን የአንጀታችን ጤንነት መጠበቅ እንችላለን። በተለይ eugenic acid የሚባል ይሄ ይዟል። ይሄ eugenic acid ደግሞ ለምግብ መፈጨት ሂደት እጅግ ተመራጭ የሆነ አሲድ ነው እና ከ2 እስከ 3 ፍሬ በመጠቀም የዚህን content ማግኘት እንችላለን ማለት ነው። ይሄ ደግሞ ከ constipation፣ ድርቀትና አንዳንድ ከ GI disorder ጋር ተያይዘው ሊከሰቱ የሚችሉ እንደ diarrhea፣ ሌሎችን nausea፣ vomiting፣ ማቅለሽለሽ እና የተለያዩ ስሜቶችን ይቀርፍልናል ማለት ነው። 13ኛ metabolism ያፋጥንልናል። እንግዲህ ቅርንፉድ በተለይ ክብደትን ለመቆጣጠር እጅግ ተመራጭም ነው። ምክንያቱም ፋይበር ይዟል። ከተመገብነው በኋላ የምግብ ፍላጎታችን ለብዙ ጊዜ ስለሚገድብ extra የሆነ food እንዳንጠቀም ስለሚያደርግ እንዲሁም ለኃይል ምንጭነትም ስለሚውል ቅርንፉድ እንግዲህ metabolism እንዲፋጠንና ተጨማሪ የሆነ ካሎሪ እንዳንጠቀም ስለሚያደርግ ከዚህ ጋር የመስተጓጎል ነገር አይፈጥርብንም ማለት ነው። 14 ለእንቅልፍ ጤናም እጅግ ተመራጭ ነው። እንግዲህ ቅርንፉድ በተለይ በያዘው እነዚህ ቆንጆ ቆንጆ የሆኑ እነ ዚንክን ሌሎችን ቫይታሚን B complex ኦችንም ስለያዘ ይሄ ደግሞ እንቅልፍ ላይ ሊያስተጓጉሉ የሚችሉ ነገሮችን ያስወግድልናል። በተለይ የሜላቶኒን መመረትን initiate ስለሚያደርግ እንቅልፋችን በስርዓት እንድንተኛ ያደርጋል ማለት ነው። ጭንቀትንም ስለሚቀንስ ከዛ ጋር ተያይዞ የጭንቀት ችግር ሲኖር እንግዲህ እንቅልፍም ማጣት ስለሚኖር የእሱን እነዚህ ለጭንቀት የሚያደርጉ ሆርሞኖችን በመቀነስ በተለይ እነ cortisol ን ስለሚቀንስልን ይሄን እንዲስተካከል ያደርጋል ማለት ነው። 15ኛ ጭንቀትን ለመቀነስም እጅግ ተመራጭ ነው። ምክንያቱም ጭንቀትን ብዙ ጊዜ የቅርንፉድ ሻይን አዘውትረን የምንጠቀም ከሆነ እነዚህ የደስታ ሆርሞኖችን ያመነጫል። እነ endorphin፣ serotonin እና ዶፓሚን እንዲመነጩ ስለሚያደርግ እና ሌላው ደግሞ የጭንቀት ሆርሞን እንዲቀንስ ስለሚያደርግ ይሄ cortisol ጭንቀትን እናስወግዳለን ማለት ነው። ስለዚህ ይህን በማድረግ የቅርንፉድን ይዘት ጥቅም ማግኘት እንችላለን ማለት ነው። አሁን ደግሞ መመገብ የሌለባቸው ሰዎች እነማን ናቸው የሚለውን ስናይ የኩላሊት ችግር ያለባቸው ሰዎች እንግዲህ የኩላሊትን burden ስለሚጨምር፣ ብዙ ቅድም እንዳልነው ብዙ አሲዶችን ስለያዙ burden መጨመር ስለሚችል with indication ቢሆን የተመረጠ ነው። የሚመገቡ ከሆነም ከሚከታተላቸው ባለሙያ ጋር ጠይቀው ቢሆን የተመረጠ ነው። ሌላው ደም የሚያቀጥኑ የሚወስዱ ሰዎችም ባይወስዱት ይመረጣል። ምክንያቱም በተፈጥሮ ደም ያቀጥናልና ቅርንፉድ ይሄንም መጠቀም የለባቸውም ማለት ነው። የሚወስዱ ከሆነም ከሚከታተላቸው ባለሙያ ጋር ቢሆን የተመረጠ። ሌላው ነፍሰ ጡር እናቶች ነው። ይሄም restrict ማድረግ አለባቸው። ብዙ ጊዜ ከመጠን በላይ ሲወስዱ ለጽንስ መጨናገፍ እና ያለ እድሜው የሚወለድ ህፃን ሊፈጠር ስለሚችል፣ abortion ሊያስከትል ስለሚችል ይሄም restrict ማድረግ አለባቸው። መውሰድ ከፈለጉም ደግሞ ከሚከታተላቸው ባለሙያ ጋር ቢመካከሩ አሪፍ ነው ማለት ነው። ሌላው የምግብ መፈጨት ችግር ያለባቸው ሰዎች በተለይ ቅድም እንዳልነው ከፍተኛ የሚወስዱ ከሆነ የቁርጠት፣ ማቅለሽለሽ እና የአንዳንድ ችግሮች ሊያደርግ ስለሚችል ይህም መጥነው ቢጠቀሙ አሪፍ ነው ማለት ነው። ሌላው ደግሞ የሚያጠቡ እናቶች ነው። ከወተት ምርት ጋር እንግዲህ ተያያዥነት ስላለ የወተት እጢ ጋር አንዳንድ ችግሮች ሊፈጥር ስለሚችል ለህፃኑ ለልጁ አንዳንድ የቁርጠት እና የተለያዩ ነገሮች ሊያስከትል ስለሚችል ይሄም restrict ማድረግ አለባቸው። ሌላው ቀዶ ጥገና ሊሰራላቸው ያሰቡ ሰዎችም ከ2 ሳምንት በፊት ማቆም አለባቸው ማለት ነው። ምክንያቱም ቅድም እንዳልነው bleed ሊያደርጉ ስለሚችሉ ማለት ነው። ምክንያቱም ደም ያቀጥናል በተፈጥሮ ቅርንፉድ። ስለዚህ surgery ሊሰራላቸው ከ2 ሳምንት በፊት ማቆም አለባቸው ማለት ነው። ሌላው ለህፃናትም አይመከርም ብዙ ጊዜ፣ ምክንያቱም ቅድም እንዳልነው ህፃናት አንጀታቸው ያን ያህል mature ም ስላልሆነ አንዳንድ ችግሮች ከዛ ጋር ተያይዞ ሊፈጠር ስለሚችል ህፃናት ከ5 ዓመት በታች ያሉ ህፃናትን ባይጠቀሙ የተመረጠ ነው ማለት ነው። የመጨረሻው ደግሞ አላርጂ ያለባቸው በተለይ ይህን ምግብ በተለያየ ነገር ከተጠቀሙት በኋላ የማቅለሽለሽ፣ የአተነፋፈስ ችግር የሚፈጥርባቸው ከሆነ፣ የማሳከክ፣ የቆዳ መለወጥ ወይም ሽፍታ የሚያስከትል ከሆነ ባይመገቡት የተመረጠ ማለት ነው። ስለዚህ ብዙ ጊዜ እነዚህ mistake ኦች ባለመስራት በትክክለኛው ሂደት በመመገብ ጤናችን መጠበቅ እንችላለን ማለት ነው። ብዙ ጊዜ ያላግባብ መጠቀም አንዳንድ ችግሮችን ያስከትላል። በተለይ ከመጠን በላይ የምንጠቀም ከሆነ የስኳር መውረድ ሊያስከትል ስለሚችል hypoglycemia ያስከትላል እና መጠንቀቅ አለብን። ሌላው ደግሞ ከመጠን በላይ ስንጠቀም ግን የማቅለሽለሽ ስሜት ይፈጠራል ማለት ነው። ሌላው ቁርጠት ሊያስከትል ስለሚችል በመጠኑና መጥነን በመጠቀም ጤናችን ከምናገኝባቸው የቅመማ ቅመም አይነቶች በትልቅ ደረጃ ሊጠቀስ የሚችል ነው ማለት ነው። ስለዚህ ቅርንፉድን በትክክለኛ ሂደት በመጠበቅ እጅግ ጠቃሚ የሆኑ ማዕድናትን፣ ቫይታሚን እና ፋይበሮች የምናገኝበት የምግብ አይነት ስለሆነ በመጠኑና በስርዓቱ በመጠቀም ጤናችንን መጠበቅ እንችላለን ማለት ነው። የዛሬው ያለን ትምህርት እዚህ ላይ ጨረስን። ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ እንደተለመደው ትብብራችሁ እንዳይለየኝ like እና share እያደረጋችሁ፣ subscribe እያደረጋችሁ እንድታበረታቱኝ እጠይቃለሁ። አመሰግናለሁ። Bye bye።